ማቲ በህይወቱ ምሳ ጋብዞኝ አያውቅም። ለመጀመሪያ ጊዜ ከቢሮ እያንከበከበ ምሳ ልጋብዝሽ ብሎ እዚህ ተገኝተናል።
በጣም በተደጋጋሚ የምሳ ግብዣ እንዲደረግላት ሰው ምሳ ልጋብዝሽ ነው ማለት ያለበት አይደል? እሷ በጣም ምሳ ጋብዘኝ የሚል ብዙ ጥያቄዎች ነበሩ። አሁን ጾምም ተፈቷል።
ዛሬ ተሳክቶልን
ዛሬ ተሳክቶልኛል። አንድ አሪፍ ቤት ተመልካቾቻችን፣ ናርዲ በጣም ስጋ ትወዳለች።
ተመስገን።
ዛሬ አሪፍ ቤት ነው ይዤሽ የምሄደው።
እሱን ተማምኜ ነው ከቢሮ እያሮጥኩ ያስወጣኸኝና።
ትናንት ነው እንደምጋብዛት የነገርኳት፣ ግን አምቦ ውሃ ምናምን ነው ስጠጣ ያደርኩት ነው ያለችው። ይሄ ቀጥታ
አረ ሚስጥር አናውጣ።
አይ ያለውን ነገር ተመልካቾቻችንም እንዲያውቁት ነው።
ሰሚት አካባቢ ነን ያለ ነው። ሰሚት አካባቢ ደግሞ ብዙ ሬስቶራንቶች፣ ብዙ ምግብ ቤቶች አሉና
ሰሚት ያው በስጋ ቤትም በሬስቶራንቶችም ከዚህ ከምግብ ጋር የተገናኙ ነገሮች በጣም አሁን የሚታወቅ ሰፈር ነው። ከዛ ውስጥ ስመጥር ከሆኑት አንዱ ቤት ውስጥ ዛሬ ይዘናችሁ እንገባለን። ናርዲ ትጋበዛለች። እናንተ ደግሞ የኔን ግብዣ እንዴት እንደሆነ ታዩልኛላችሁ ማለት ነው።
በዛውም ሀገሬ ቢዝነሳችን የሬስቶራንት ዋጋ የ service ኣቸው ምን ይመስላል የሚለውን ነገር አብረን እናያለን። ዮናስ ጨርጨር
ዮናስ ጨርጨር ነው ዛሬ ይዤሽ የመጣሁት። ያው ግብዤ ከፍ ያለ ነው። 2 ዓመት 3 ዓመት የጠየቅሽው የምሳ ግብዣ ደረጃውን በጠበቀ ሁኔታ የምሳ ግብዣውን የምናካሂደው።
በዛሬው ቀን በቀን
እንዴት ነህ?
እንኳን ደህና መጣችሁ።
ሰላም ነው? እንኳን ደህና ቆየን።
ሰላም ነው? እንዴት ነው? እንዴት ናችሁ?
ሰላም እንዴት ነህ? እንኳን ደህና ቆየህ።
ሰላም ነው?
ሰላም ነው?
እንኳን ደህና መጣችሁ።
እንዴት ነህ?
ምሳ ካልጋበዝኩሽ ብዬ
ይቻላል፣ በደንብ
የ3 ዓመት ጭቅጭቀኝ ነው ይዞት የመጣው።
ብዙ ጊዜ ነው የጠየቁት።
ይቻላል።
3 ዓመት ራሱ በትንሹ በስም በጣም ነው የሚታወቀው ዮናስ ጨርጨር።
እሺ፣ ያለም ይበልጣል እባላለሁ። እኔ ደግሞ በደንብ ዮናስ ጨርጨራ አሁን አሉ ከሚባሉ ትልቅ ቤቶች ውስጥ ግንባር ቀደሙ እሱ ነው።
ሰሚት ነው ያለ ነው።
አዎ፣ ሰሚት ፍየል ቤት።
ስንተኛ branch ነው?
አሁን ይሄኛው ሶስተኛ branch ኣችን ነው። ካሳንቺስ አንድ branch ነበረ። እንደዚሁም ደግሞ 22 አለ። አሁን በቅርብ ደግሞ ወደ ቦሌ አካባቢ ሌላ branch እየተከፈተ ነው።
ዮናስ ጨርጨር በቁርጥ ብቻ ነው የሚታወቀው ወይስ
ዮናስ ጨርጨር ከቁርጥ በተጨማሪ በሸክላ ጥብስ፣ ጋዝላይት እንደዚሁም combo፣ ክትፎ በጣም የሚታወቅባቸው ምግቦች ናቸው። አጠቃላይ
ስንት ጊዜ ሆነው ግን ከዮናስ ጨርጨር?
አሁን ይሄ almost ወደ አንድ ዓመት እየተጠጋ ነው። ፋሲካ ጾም ሲያልፍ አንድ ዓመት ይሞላናል ማለት ነው። የዚህኛው ቅርንጫፋችን
ይሄ ሰሚት branch
ሰሚት
በአጠቃላይ ዮናስ ጨርጨር ከተጀመረ 1968 ላይ ዮናስ ጨርጨር።
በጣም ስጋ ወዳድነቴን ስላወቅ ቶሎ ብለህ ወደ ስጋው ነው የወሰድከኝ።
ስጋ ባለበት ቆም።
አይ የትኛውም ቦታ ላይ ብንሄድ የመጀመሪያው ምርጫ የሚሆነው ስጋ ነው።
እሺ፣ ስጋ ቤታችን ይህን ይመስላል። እንግዲህ እንደምታዩት ነው።
እዚህ ጋር ራሱ የምናየው ስጋ በጣም የተለየ ስጋ ነው። ማለት በዚህ ደረጃ ስጋ የማቅ ሰው ባልሆንም ግን ሳየው ራሱ በጣም ስሜታዊ ሊያደርግ ቢላ አያያዙን
በደንብ።
ስሜታዊ
ፈርቼ ነው እንጂ ክትፎ የቁርጥ እያልን የምንለየው ስጋ በምንድን ነው? እንዴት ነው የሚለየው?
ያው ስጋው part ይለያል። አሁን የጥሬ ስጋ ስታይ ይሄ ሽንጥ ይባላል። ይሄ ደግሞ ሳርገኝ ይባላል። ይሄ ደግሞ ሻኛ ይባላል። ይሄ ደግሞ ዳቢት ይባላል። ዘፋኝ ይሄም ዳቢት ይባላል። ይሄ የበሬ ዋና አካላቱ ከዚህ ስጋ ላይ ምርጥ ስጋ አሉ የተባሉ ስጋ ናቸው፣ እነኚህ ናቸው። ይሄ ደግሞ ዘርፍ ይባላል። ይሄ ደግሞ ቀይ ስጋ የወር ስጋ ይባላል።
እንደዚህ አይነቱ ነው ለክትፎ የሚሆነው።
የክትፎ ስጋ ይለያል። እነኚህ ናቸው ስጋ የሚባለው፣ እነኚህ ናቸው፣ ይለያል። ስጋ part ኦቹ ማለት እነኚህ የቁርጥ ስጋ ናቸው።
ለክትፎ የሚሆነው ከዚህ የተለየ ሙሉ በሙሉ የተለየ ስጋ ነው ማለት ነው። ንቅል የሚባለው እዚህ ውስጥ አለ።
ለምን አንፈትነው? እሱ ለምን አንፈትነውም? ስጋ በጣም አውቃለሁ።
እኔ ስጋውን ነው የማውቀው።
እኛ ነበረ የክትፎ የሚባለው የትኛው ነው?
የክትፎ ይሄ ነው።
የክትፎ ይኸውልሽ አሁን ያሳየኝ
እነኚህ ናቸው።
ከነካ በኋላ
የክትፎ የኛው ነው፣ ግን የደረበ ምናምን የሚባለው
ቁሙ
አዎ፣ more ደግሞ እንዳልኩ የደረበ የሚባለው ቀይ ስጋ ሆኖ ነጭ እንትን ያለው ነው።
ሶስት ስጋ የሚባለው ይለያል። የራሱ የተፈጥሮ ነው። ይሄ በእጅ ነው የሚባለው።
ይሄ ንቅል የሚባለው ራሱ ነው።
ንቅል ይባላል። ይሄ መሀል ሀገር ይባላል።
ታናሽ ታላቅ ምናምን የሚባለው
ታናሽ ታላቅ የሚባሉ እነኚህ ናቸው። እነኚህ ናቸው። ላይ ስትወጪ ናቸው። ከሽንጦቹ part ላይ ስትወጪ ታናሽ ይባላል።
Okay።
ይሄ ታናሽ ይባላል። ይሄ ታናሽ ይባላል። እነኚህ ደግሞ ፍርምባር ይባሉ። እነኚህ ጥሬ ስጋ ናቸው። ሳርገኝ ይባላል።
ፍሪምባ ደረቱ ላይ ያለው ነው።
ይሄ ፍርምባ እዚህ ጋር ያለችው እነኚህ አሁን የክትፎ ስጋ ነው።
ደረቱ ጋር ያለው
መሀል ሀገር ይባላል። እነኚህ ይሄ ታላቅ ነው ይባላል። እነኚህ ደግሞ መሀል ሀገር ናቸው። እነኚህ ፍርምባ ነው። ይሄ ሻኛ ይባላል። የጥሬ ስጋ ዋና ሰው የሚፈልገው ስጋ ነው።
ይሄ ከላይ ያለው ነው። አይ በሬው ላይ
ይሄ ሻኛው ማለት ነው።
እንደ በሬ ሻኛ ያውላችሁ የሚባለው ማለት ነው።
ዋናው የሚፈለገው የበሬ part ኡ ሻኛው ነው። የበሬ ውበቱ ስጋ ጥሬ የሚቀርበው ሻኛ ነው።
ብዙ ሰው የሚፈልገው ከጥሬ የትኛው ነው?
ዳዊት ይባላል። እነኚህ ናቸው። እነኚህ ናቸው ዳዊት ዋና የጥሬ ስጋ። ከዛ በኋላ ሽንጥ ነው። ሽንጥ ዋና ይሄ ሰብራዳ የሚባለው ሰብራዳ ይሰጥ ብላ በኋላ ሰብሮ ወደ ጓዳ ሽርሽር ፒያሳ የሚባለው ይሄ ስጋ።
Okay።
ከቅኔ ጋር ነው።
ከነዚህ ነው
ከዛ ደግሞ ጥሬ ላይ ስናቀርብ ደግሞ ይሄ ነው። ቃጠሎ ሰው ይወደዋል።
ይሄ አንዳንዴ ብዙ ጊዜ ለምን ይፈለጋል መሰለህ? ለጥጋብ አሁን መጠጥ ምናምን አንዳንዴ ፍላጎቱ በሚዘጋበት ሰዓት ይሄ ቆንጆ ነው በጣም።
ይሄ የሚያቃጥለው ነገር ነው።
የሚያባላ
እንዴ appetite ን በጣም ክፍት ነው የሚያደርገው። በቃ ቲቪ ቃጠሎ ይባላል፣ ቲቪ ይባላል።
ትዕቢት ምናምን የሚባለው ነገር ነው።
ትዕቢት ነው።
Digest ለማድረግ
ዋና part ኡ ናቸው እነዚህ ና
አዎ ደግነት እዚህ ጋርም እኔ ጋርም ቃጠሎ ስላለ ቃጠሎ አንድ
ቃጠሎም አለ ነጎም አለ። የደረበ የሚባለው ይሄ ናቸው። እነዚህ ናቸው የደረበ ለውበት ለአይንም ሰው ይፈልገዋል።
ዜብራ የሚመስለው ነው።
ዜብራ ይሄ ናቸው።
ከላይ ነጭ አለው፣ ከታች
ዜብራ የሚባለው እነዚህ ናቸው። ዜብራ ዳዊት የሚባለው እነዚህ ናቸው።
አቆራረጡ ራሱ ተመልከች፣ እንደኔ እኮ ነው የሚቆርጠው።
ይለያል። እንዳንተ በጣም እንዳንተ ነው።
እነዚህ ናቸው። ዳዊት ዜብራ የሚባለው በጣም ሰው ይፈልገዋል።
ዜብራ
ምን ያህል ጊዜ ሰራህ አንተ እዚህ
እኔ አሁን 15 ዓመቴ ነው።
ስጋው ላይ?
ስጋው 15 ዓመት በቃ ያው
Expert ነው አካ።
በቃ አልቋል እኮ ይሄ።
አረጀሁበት።
አሁን ማቲ እንደዚህ ትቆርጣለህ?
ኧረ እኔማ ያላደረገው ነገር የለም። አስማተኛ ሰው ነኝ።
ቆይ
አሃ።
ይሄን አምጣ እስኪ አንድ አሳምረህ
ለጥሬም ሲሆን ለጥብስም ሲሆን ከዚህ ነው የምታዘዙት መሰለኝ።
ጥቅና አሳምረህ
ከዚሁ ነው የሚታዘዘው። አንድ ላይ የሚለየው ምንድነው? የጥሬ እንዳልኩህ እነሱ ነው የሚያዘጋጁት። የጥብስና እንደዚሁ ደግሞ ጋዝ light በራሱ ወዝ መረቅ ያለው ጋዝ light የሚፈልግ ሰው ካለ ደግሞ ከጀርባ የሚያቀርቡ ሰዎች አሉ።
ና ና
ስለዚህ የስጋ አይነቱ ነው እንጂ የሚለየው ጥሬም ሲታዘዝ ጥብስም ሲታዘዝ ከዚሁ ነው ስጋው
ከዚሁ ነው order ኡ የሚወጣው።
አዎ እዚህ ነው የሚመጣው፣ ግን አይነት አለው። በሬው ሲገባ ከአይነቱ ይለያል።
አይነት አለው።
የጥብስ ስጋው ይለያል፣ የክትፎ ይለያል፣ የጥሬ ስጋው ይለያል፣ የበሬ part ኡ ይለያል።
ስለዚህ እንደታዘዘ ሁኔታ እናንተ ስጋውን ስለምትለዩት በሱ ነው።
አዎ ሲታዘዝ አይነቱን እኛ ስለምናውቀው እስኪ ይሄ አሁን ሳርገኝ የሚባል ነው። ጣፋጭ ነው።
እንዴት ነው?
እንዴት ነው?
በቃ ቀመሿ።
ኔ ኔ ኔ
እንዴት አገኘሽው?
ይሄ ዳዊት የሚባለው እዚህ ጣዕሙ
ደስ የሚል ጣዕሙ ራሱ ይለያል።
ይሄ ዳዊት ነው።
በጣም በጣም የሚገርም ስጋ
ጣፋጭ በጣም ጣፋጭ።
በጣም ጣፋጭ።
ይሄ ሳርገኝ ነው የደረበ አብዛኛው ሴቶች ይፈልጉታል።
በከንፈር የሚታኘክ ስጋ ማለት ይሄ ነው። ሰው ብዙ ጊዜ ሲያዝ በከንፈር የሚታኘክ ስጋ
በከንፈር
የሚጣኘው
ጥርስ ውስጥ አሁን ብዙ ጊዜ ሰው
የማያደቅ
ምንም በጣም ለስላሳ
ጥብስ ላይ የሚሟሟ።
more ከጥሬ ስጋ ይልቅ ወደ ሸክላ ጥብስ ወደ ጥብስ ነው እንትን የሚለው ነው። ስለዚህ የምትጋብዘኝ እኔ አሁን ሸክላ ጥብሱ ነው።
አይ አሁን ጋር አለቀ እኮ እሱ። እዚህ ጋር ግብዣ ጨርሰናል። አሁን የቀረው ነገር ውስጥ ወደ ውስጥ እንጂ ይሄ በቂ ነው። ስለዚህ ጥብሱን እኔ
ለሸክላ አዎ ጥብሱን እኔ የሸክላ ጥብስ የሚያስፈልገውን ስጋዎች ውስጥ ግባ እናንተ ቁረጥና አዎ
ከዚህ
ይቻላል።
ምንም እንዳያሳስብሽ በእኔ ሻኛ ዳዊት ሁሉንም ነው አንድ አንድ ጥብስ ውስጥ የማስገባው።
እኔ እዚህ ጋር እጠብቅሃለሁ።
እንዴ አሃ ቢላ አልያዝኩም እንዴ? እቺን አያያዜ ራሱ እኔ በጣም ጎበዝ ሰው ነኝ። በነገራችን ላይ የጥብስ ነው የምፈልገው ከዋናው ሰው ነው የተቀበልኩት። እኔ የምነግርህን ነገሮች በደንብ መማር አለብን።
ልታስተምር ነው ማለት ነው።
አሁን እያንዳንዷ ይሄ ሻኛ ነው፣ ይሄ ንቅል ነው ማወቅ ያለብሽ ነገር።
አሃ አሃ።
እንዴት ነው አሳሳሌ ምናምን ጥሩ ነው።
አይ አንደኛ ነክ እንደፈራሁት አይደለም።
እቺ እንዲህ የምትመታው ነገር ምንድን ነው? እንዲህ በሰፈር ስናልፍ ጧጧ ያደርጉብናል።
ንቃት ንቃት።
እኔ በየአይነት ቤት ልገባ ስል እንዲህ ሲመቱብኝ ይደነግጣሉ። እሱ ነገር እቺ የምታንኳኳት ነገር በዚህ አጋጣሚ ኳኳ ያደርጉብናል ስናልፍ። እቺ እኮ ናት። ቆይ ቆይ፣ እሺ አሁን የቁርጥ የእንትን ስጋ ልቁረጥልሽ
አዲስ የሸክላ ነው ለጥብስ የሚሆን ይሄ ጭቅና ስጋ የምንለው ነው።
ለጥብስ የሚሆን ስጋ። ይሄ አቆራረጡ ራሱ አየዋ ዲጂታል ነው፣ በእንትን አለ እንደዚህ ያደረገ እንደ ስዕል።
ኧረ ቀስ ቀስ እጅ እንዳስቆርጠው
ይኸውልሽ፣ ይሄ እኮ ነው። አይ ስጋ በቃ ይሄ ነው ስጋ።
ምኑ እኮ እንትን በለው ለጥብስ እኮ ከተፍ ከተፍ ይደረጋል እኮ።
ይሄ ለጥብስ የሚሆን ስጋ እኮ ነው አይደል? ለጥብስ የሚሆን ስጋ እንዴ!
እስቲ ክተፈው፣
አንዴ አንቺ ምን ሆነሽ ነው? ይኸውልሽ ይሄ ለጥብስ የሚሆን ስጋ ነው።
እስቲ ክተፈው፣
አሁን
ኧረ እኔ ጎበዝ ነኝ።
እስቲ
እሱ ይክተፈው ብዬ ነው እንጂ እኔ ሌላውን ነገር
እንዴት ነው እንትኑ ላይ አቆራረጡ ላይ እንዴት አየው?
በደንብ በደንብ ተክኖበታል።
አየካ እንዴት
አያያዜ ራሱ
አያያዝህ ያስታውቃል።
እንደሚቆረጥ ግን ማቲ ይኸው እንዴት እየቆረጠ እንደሆነ
ምንም እንዲህ ጠዋት አይ ብያለሁ።
ይሄ እኮ ይኸውልሽ አሁን አያያዙን መጀመሪያ ማየት ያለብሽ አያያዙን አጨራረሱ ቀላል ነገር እኮ ነው።
እሺ
እኔ አሁን ይኸውልህ ቢላ አያያዙ ቢላው ራሱ በጣም ነው የሚያምረው።
ያው ልክ እንደሱ ቆረጠው ውስጥ
አንቺ ምን ሆነሽ አንቺ? ቀላል ነገር አለች እንዴ? ያዝልኝ ብቻ
ቀስ ቀስ እጅ
እ እንደዚህ
አይ እንትን ያስፈልገዋል፣ training
ትንሽ
አየሽዋ ለቁርጥ አደረኩት እንዴ ለጥብስ የተባለው
ያስፈልገዋል በደንብ። ለክትፎ ልታረገው አርቀቀው
እ
አፊላ ውስጥ ዝም ብላ
አይደለ?
ፏ ያለች
አዎ። አይ ለክፉ አትሰጥም፣ ለክፉ አይሰጥም።
አይ በደንብ ይችላል። እዚህ ውስጥ
አይ አትሰጥም።
ስላሽ ይሄ በኋላ ሲጠበስ አሪፍ ይሆናል።
ቆንጆ ነው፣ አይ አሪፍ ነው።
አይ ጥርስ ላይ የሚቀር ምናምን አይደለም ማለት ነው።
ዝልዝል ነው፣ ዝልዝል ነው የሰራው፣ ችግር የለም።
እንዴትም ሆነ ጥብስ። ስለዚህ አሁን ይሄ ዝልዝል ጥብስ የሚባለው እንዲሁ ነው የሚወጣው።
ቆንጆ ነው።
ከዛ እንደተቀጣጠለ ነው የሚገባው። አይ ዝልዝል ጥብስ ላሳይሽ። አልገባሽም? አሁን የተወራው ነገር
ሙሉ እንዳትከትፈው።
ቀላል ሰው መስዬሻለሁ እንዴ? እኔ
የምር ማቲን እንደዛ አልጠበኩትም ነበር። ጎበዝ ነው እውነት።
ነቃ እያልሽ ነው እንጂ ታዲያ እየሰራና እንዴ ስራው ነቃ ማድረግ ነው ብሎኛል ቅድም።
ስለዚህ አሁን ይሄ የጥብሱ ልክ እንደዚህ ከተጠበሰ በኋላ ወደ kitchen ነው የሚሄደው ማለት
ማን 1 ኪሎ
ወደ kitchen ይገባል።
ነው።
ያለቀለት ነው ያለኝ።
አዎ በሳህን ተደርጎ ከ order ኡ ጋር አብሮ ሄድና ትዕዛዙ ሲደርስ በተሰጠው order ይወጣል ማለት ነው።
ጠይቀው አንተ ያለቀለት ነው ያለኝ። ይጠይቀው።
እዚህ ጋር ትኬቶች እያየሁኝ ነበረ። ምንድነው ጥቅማቸው እዚህ ጋር ትኬቶች?
አሁን እንዳልሽው የቲኬቶች ጥቅም ምንድን ነው? Customer ኡ መጥቶ ሲያዝ ወይም ደግሞ አስተናጋጆች መጥተው በሚያዙበት ሰዓት የሚሰጣቸው ከዚህ አንድ ቲኬት ይሰጣቸዋል። እንደምታየው ቲኬቱ ተመሳሳይ ነው ቁጥሩ። አንደኛው ለ customer ኡ የሚሄድ ነው፣ አንደኛው ደግሞ ከስጋው ጋር የሚሄድ ነው ማለት ነው። አንደኛው customer ኡ ጋር ሲቀመጥ ተመሳሳዩ ቁጥር ወይ ከሸክላ ጋር ወይ ከጥሬ ጋር ይሄድና በራሱ ቁጥር ለ customer ኦቹ ይቀርባል ማለት ነው። ስለዚህ የቲኬቱ አገልግሎት እንዳልሽው ትዕዛዝ order ማውጫ ነው እኛ የምንጠቀምበት።
አሁን ለአንቺ ምን አደርጋለሁ? ደም ብዛት የሚያስይዝሽን ነጭ ስጋ ነው የማጎርስሽ።
ይቅርብኝ።
ወደ ጥብሱ እንሂድ።
ወደ ጥብሱ እንሂድ። የታሪክ ቆረጥከው ይዘን እንሂድ ወደ kitchen።
ይቻላል በደንብ።
ማቲ የቆረጠው የጥብስ ስጋ አለና እሱን ይዘን ወደ kitchen እንሄዳለን ማለት ነው። ተዘጋጅቷል ስጋው። ማቲ የቆረጠው ስጋ ነው እንግዲህ።
ቁጥሩን አይተሻላ?
አዎ
ቁጥሩ ተመሳሳይ ነው። እዛም ያለው ሰው አሁን የስንት ቁጥር መሰለሽ? 826 826።
826 ማቲ የማቲ ነው።
አሁን ይሄ ቁጥር እዛ table ላይ ከሚመጣው ጋር ተመሳሳይ ነው።
አዎ አቋረጠ ግን ብዙም ብዙም እንዲህ እንዲህ ነክ
እቺን ትኩረት ማድረጊያ አቆራረጤ በጣም በቃ እንትን slash ነው ብሎኛል እሱ ራሱ slash ነው በጣም በስሱ
ቆንጆ ነው። አይ አቆራረጡ ቆንጆ ነው።
ለክፉ አይሰጥም።
ሌላው ደግሞ እንዳልኩሽ ጉንዳን ጥብስ የሚባል አለ።
አዎ
ከዚህ ትንሽ ደቀቅ ብሎ ጉንዳን ደቀቅ ካለ ጉንዳን ጥብስ ይባላል።
ይባላል።
እሱ ምንድነው ብዙ ጊዜ እንደዚህ ለማኘክ እንዳያስቸግር ተብሎ የሚሰራ ነው። እሱ አሁን እንግዲህ ከፍ ከፍ ያለ slash ብሎታል።
Slash
አሪፍ ነው። እስኪ ከእሷ ጋር
አሁን እዚህ ያለነው ሸክላ ጥብስ የሚሰራበት kitchen ነው አይደለ?
በደንብ
ሸክላ ጥብስ ብቻ ነው እዚህ የሚሰራው።
ሸክላ ጥብስ ነው የሚሰራው። የበሬ ሸክላ ብቻ የበሬ ስጋ ብቻ ነው የሚጠበሰው እንዳልኩሽ። እኛ አሁን ለምሳሌ የፍየል ስጋ አለን። የፍየል ስጋ እንደዚህ እንትን ማለት ስለሌለበት ለብቻ ሌላ ቦታ ነው የሚጠበሰው። እዚህ ጋር አሁን እኛ የምንሰራው የሸክላ የበሬ ብቻ ነው
የሸክላ የበሬ ብቻ ነው ማለት ነው። ስለዚህ እዚህ ጋር ዘይት አይደለም አይደለ?
አይደል?
የበሬ ሞራው ነው።
ሞራ
ስለዚህ አሁን ይሄ ሙሉውን ነው የጋለ መጥበሻ ላይ የምናደርገው።
መጥበሻ የምናደርገው
ስለዚህ በጣም መጠንቀቅ ግን አለብን አይደለ?
በደንብ በደንብ እንዳልኩሽ
የጋለ ነው። እሳቱ ራሱ ያስፈራል።
ሰዓት አለው፣ የሚወጣበትም ሰዓት አለው።
እዚህ ጋር ያለው እሳት ስንት ደቂቃ ነው የሚፈጀው?
በፋቢ 1 ደቂቃ 3 ደቂቃ።
ምንድን ነው ይሄ ነገር?
ይሄ ሞራ ነው።
ሞራል
አዎ ሞራ ማለት የበሬ ስብ አለ አይደለ? ሞራ በሱ ነው የሚጠበሰው።
በሱ ነው ማለት የሚጠበሰው ልክ እንደ ዘይት።
አዎ በቃ እንደሱ ራሱ ነው የሚጠብሰው። ሞራው በጠዋት ጀምሮ ይለኮሳል። ረዘም ያለ ጊዜ ይፈጃል።
ግን ይሄ ነገር ሲረጭ ምናምን ሰው ላይ በጣም አስቸጋሪ ነው አይደል?
ይሄ በጣም አደገኛ ነው።
አዎ ለዛ ነው ጥንቃቄ ይፈልጋል ያልኩሽ፣ ለዛ ነው እሳት ይፈልጋል እንዳልኩ። አሁን መቋረጥ የለበትም፣ መቀዝቀዝ የለበትም። እሳት ይጨመራል በደንብ።
ስለዚህ አሁን ተጠብሶ አለቀ ማለት ነው።
አሁን ተጠብሶ ወጣ ማለት ነው።
አለቀ።
ከዛ ምንድን ነው የሚደረገው?
አሁን እቃ ይዘጋጅና እዛ ጋር እቃ ታዘጋጅና ወደ እቃው ገልብጠሽ የምትፈልጊው፣ አሁን አንዳንድ customer በሳህን ይውጣልኝ የሚል customer አለ። በሳህን እንዲወጣለት የሚፈልግ customer፣ normal ደግሞ እሳት ተደርጎ እንዲወጣለት የሚፈልግ customer አለ። እንዳልኩሽ አንቺ የምትፈልጊው በእሳት ከሆነ እሳት እንለኩስና እሱ ላይ ተጨምሮ በሸክላ ይወጣል ማለት ነው።
የራሱ ቃለው ማለት ነው።
ግን ይሄ እኮ ከመጥበሱ የበለጠ መክተፉ ይመስለኛል ጊዜ ወሰደው።
መክተፉ ከዛ 2 ደቂቃ እንዳልኩሽ ያው order ሲበዛ ደግሞ ትንሽ ለእነሱ challenge አለው።
ይሄ 2 ደቂቃ ነው የፈጀባት እንዳለችው።
አሁን ግን ምንም እንትን የለውም። ከዛ ሽንኩርት ይጨመራል። የተጠበሰ ሽንኩርት የሚፈልግ ሰው ይኖራል። በተጠበሰ ሽንኩርት እናወጣለን።
ናርዲ አሪፍ ጥሩ አድርጌ የከተፍኩትን እንትን እንዳትዩ።
ወይ አይ በስነ ስርዓት ነው ማቲ፣ ምንም ያበላሸውት ነገር የለም።
ተይ ናርዲ፣
ስለዚህ በቃ አሁን እንደዚህ ሆነ ማለት ነው።
በደንብ ሽንኩርት ከላይ ይደረግበትና እንግዲህ የሰራሽን እስከሚወጣ ድረስ መቅመስ ይቻላል።
ይቻላል አይደለ እንዴ?
መቅመስ ይቻላል። እኔ የሰራው ሰው እያለ ምንድን ነው
ከማቲው
የቆረጠው ራሱ ማለት ነው።
አንቺ?
እንዴ እንቅመሰው እንጂ እስቲ
እኔና አንቺ እዚህ ብንሰራ አይደርስም እዛ።
መጀመሪያ ለእርሱ ላይ እንዴት ነው?
አከታተፉ ግን በጣም ነው የሚገርመው።
አይደለም ዋናው አከታተፉ አይደለም አጠባበሱ ነው።
ይኸውልሽ ደግሞ የተጠበሰ ሽንኩርት መጣ፣ እሱ ሲደረግበት ይሄ ቡኒ ነው።
እዚህ ላይ ይደረጋል።
ሽንኩርት ራሱ ከስጋው ጋር ከለሩ በጣም ነው ደስ የሚለው።
ያው ሽንኩርቱ እንደ customer ትእዛዙ ነው። ይደርቅ የሚል አለ፣ ገባ ወጣ የሚል አለ፣ መካከለኛ የሚል አለ።
ይሄ ጥሬውም ደግሞ ይደረጋል ሽንኩርት፣ ይሄ የተከተፈውም አዎ
ያልበሰለው
ያልበሰለ
ያልበሰለም ጣዕሙም ይሄ የሚጣፍጥ ይመስለኛል።
ዋናው በደንብ
ይሄ እኮ ብቻውን ይበላል ማለት ይሄኛው ማቲ ልብላ እንጂ
ይበላል። ከስጋው ሽንኩርቱ ይበልጣል።
ኧረ እባክሽ እባክሽ፣ ለዚህ እኮ ነው የማልጋብዝሽ።
ሲጣፍጥ ብቻ ምን ስለምን
እንዴ ፍጥነትሽ ሳይታዘዝ ስለምትል።
አይ ደስ ይላል። በቃ አሁን እዚህ ይሄ ለ customer ready ነው ማለት ነው።
ነው። እንዳልኩሽ እንጀራና አዋዜ ማባያዎችን አዘጋጅተን።
አዎ እንግዲህ ስራችንን ጨርሰን
እሺ እንግዲህ ጨርሰናል። ከስጋ መቁረጥ ጀምረን መጥበስ፣ ስላቆራረጡ ብዙ ነገር አስተምሬሻለሁ።
እስከ መጥበስ
ቆራጩ ሁላ ተምሮብኛል ከኔ። ሁሉንም ነገር አይተን እዚህ ደርሰናል። የቤቱ የ kitchen ኑ ሁኔታ እኔ በጣም ገርሞኛል። በቃ የ kitchen ኑ ጽዳት፣ ስጋ የሚስተካከልበት መንገድ፣ ሁሉም ነገር ተመልካች እያየው ወይም ደግሞ customer እያየው ነው የሚደረገው እና ሁሉም ነገር ደስ የሚል ነበር።
በጣም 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 ደስ ይል ነበር። አዎ ቅድም መግቢያችን ላይ አንድ ታሪክ አንስተን ነበር እና ዮናስ ጨርጨር ከተመሰረተ በ1968 በእኔ እድሜ እንኳን አይደለም በ1968 ነው እና እንደው እስቲ ታሪኩ የተወሰነ ነገር እንትን ብንል።
በእሷ እድሜ ነው ያልነው ማለት ነው።
እሺ፣ እንዳልኩሽ አሁን ከ1968 almost ወደ 50 ዓመት አካባቢ ማለት ነው።
አዎ
አሁን እንትኑ ያው እንዳልኩሽ አሁን ይሄኛው ወደ ሁለተኛ ትውልድ አካባቢ እየደረሰ ነው። ሁለተኛ ትውልድ ነው ማለት ነው። መጀመሪያው እንዳልኩሽ ከአቶ ዮናስ አባት ተጀምሮ በትንሹ ተጀምሮ አሁን እዚህ ዮናስ አስቀጥሎት እዚህ ደረጃ የደረሰ ነው እና በትውልዶች እየተቀባበለ ነው። ያው ይቀጥላል ከዚህ በኋላ ብለን እናስባለን።
አሪፍ ነው። ስለዚህ ከቤተሰብ የተገኘ ነው ማለት ነው።
ከቤተሰብ የተገኘ ነው። በዛ ላይ በስጋ ቤት ደግሞ ታሪክ 50 ዓመት ያክል አንድ business run ሲያደርግ በጣም ትልቅ ጥንካሬም የሚጠይቅ ይመስለኛል።
አዎ በጣም
በደንብ በደንብ
ቅድም ከዛ ከመቁረጥ ጀምሮ kitchen ውስጥ ገብተን ያዘጋጀናቸው ተመሳሳይ የሆነ ቁጥር ያላቸው ቲኬቶች ብለናል አይደል? እነሱ ምግቦች ያዘጋጀነው ምግብ እናምጣና ከዛ ደግሞ ጨዋታችን እንቀጥላለን።
እየበላን
ይቻላል። በደንብ እሺ።
እንደምን ዋላችሁ?
ሰላም፣ እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
አለ
ዋናውን ነገር ነው ያመጣው መጀመሪያ።
አዎ፣ ዋናው መባረክ ይቻላል።
ኧረ እንዴ
ማት
እሺ እስቲ
ቅድም እኔ አንዴ ባርኬ የጀመርኩት
ስለዚህ ተባርኳል ብሏል። እንግዲህ
እሺ
እንግዲህ ዮናስ በደንብ የሚታወቅበት ቆርጦ በማብላት ነው። አንደኛ አዎ፣ በደንብ እንደዚህ።
አደላ ቆርጦ ማለት
አቀመጣጠላት እኮ እንደዚህ እንደዚህ ምናምን ሲያደርጋት
ማት
ያዝልኝ ማትዬ፣ ችግር የለውም እመነኝ።
ስጋውም ተመሳሳይ ስለሆነ ከምላሴ ጋር
ይሄን ይመስላል።
በጣም የሚገርም ስጋ ነው።
ቆንጆ ስጋ ነው። በጣም እናመሰግናለን። ማስቲቁረት ቀደም
እንዴት ነው እስቲ?
የኔ ቁርጥማ በቃ ትገርሚብኛለሽ። አቆራረጤ ራሱ
ያስታውቃል። አያያዙ በደንብ።
ያዛታ
እንዴ!
እሺ።
አያያዝን ቀላቀልከው።
ይሄ ጥብሳችን ነው፣ ሸክላ ጥብሳችን ነው።
ይሄ በቅድም የሰራ ነው በቡኒ የተባሉ ነው አይደል?
በቡኒ የተባለ።
እኔ
እሷ የጠበሰችው ነው፣
ምን ያልኩት
ጠበስኩት።
እሷ ያዘጋጀችው ነው እንጂ።
ዋናው ካጠባበሱ ነው
አቆራረጥ ነው እንጂ ስከትፈው ነው እኮ ጥሩ ጣዕም እንዲኖረው ያደረኩት እኮ ክትፎ ነው፣ አከታተፉ ላይ ነው።
አይደለም። አቆራረጡ ማን እንትን ነው።
ቅድም ዮናስ ራሱ ቆሞ የቆረጠ የሚያበላበት ቤት ነውና more እሱ ነው አሁን እኛ ጋር እንትን የሚለው።
ተጨነቅን እኮ ወገን።
ይሄ ደግሞ ክትፏችን ነው። በእጅ ነው የሚከተፈው። በደንብ አድርጎ ነጩ ተለቅሞ ምን ተብሎ በእጅ ነው፣ በንጹህ ቅቤ ነው የሚቀርበው።
ግን አሁን የጥብሱ አለ የቁርጡና የተለያዩ ስጋዎች አሉና ዋጋቸው ይለያያል አይደል? ሁሉ
አሁን ለምሳሌ የጥሬ ስጋ 1 ኪሎ 2800 ብር እንሸጣለን እኛ፣ 1200 ብር እንሸጣለን። ክትፎ ጋዝ ላይ ሸክላ ተመሳሳይ ናቸው አብዛኛው ከጥሬው ጋር ማለት ነው። 2800 ብር ነው ኪሎ። እኛ ጋር ያው ግማሹም እንደ ኪሎ ነው ይባላል ዮናስ ጋር። አሁን እንዳልኩሽ
አይደል?
ሳልጠገብ አትወጣም።
አዎ በደንብ ግማሽ አዘው በደንብ ጠግበው ይወጣሉ። ሁለት ሶስቱ ነው በደንብ ተጫውተው ደስ ብሏቸው ነው የሚወጡት።
የዋጋ ልዩነቶቹ ለምሳሌ ይሄ ክትፎና የቁርጥ ስጋ ከበሬው ስጋ ውስጥ ተመርጠው የሚወጡ ስለሆነ የዋጋ ልዩነትም ሊኖራቸው እንደሚችል ይገመታል።
በደንብ
ምክንያቱም ሁሉም ስጋ መቀላቀል ስለማይችል ማለት ነው አይደል?
በደንብ በጣም ብዙ more ተፈላጊ ዮናስ ጋር ጥሬ ስጋ ነው።
ጥሬ ስጋ ነው።
ጥሬ ስጋ በደንብ ተመራጭ ነው። ያን ያክልም እንትን አይጎዳም። ክትፎ በደንብ አሁን ከድሮ አመጣጡ ጀምሮ ስንነሳ በእናታቸው በደንብ ታሽቶ ተሰርቶ የሚሰራ ነው። ቅቤውን ቤት ውስጥ የሚዘጋጅ ነው። በጣም ከብዙ ቦታ ከብዙ ከተለያዩ አቅጣጫ ሰው ጥሬ ስጋና ክትፎ ብሎ ይመጣል።
አሁን እንግዲህ ሁሉም ነገር ካየነው ጥሬውም ሁሉም ነገር ከበሬ ስጋ ነው የሚመጣው እና ቅድም በመንገድ ላይ ያለፍኩኝ የፍየል ስጋ አይቻለሁ እና ከተጨማሪ የፍየል ስጋ አላችሁ ማለት ነው።
በደንብ የፍየል ስጋ እንዳልኳችሁ የፍየል ስጋ እንደ አማራጭ የሚፈልግ ሰው ይኖራል። ከበሬው አኳያ ደግሞ ከበሬው የበሬ እየተጠቀሙ እንደገና ከነሱ group ውስጥ የፍየል የሚመገብ ሰው ይኖራል። ስለዚህ እኛ ደግሞ ሁለቱንም አማራጭ መያዝ ስላለብን በተለየ ቦታ ላይ ደግሞ የፍየል ስጋ እናዘጋጃለን።
ዋጋውስ ከበሬው አንጻር የፍየል ስጋ ስንት ነው የሚሸጠው በኪሎ ደረጃ?
ሁለቱም ተመሳሳይ ነው።
ተመሳሳይ 2800 ብር።
ብዙ ልዩነት የለውም። ተመሳሳይ ነው። እንዳልኩሽ አንዳንዴ የተለየ ልዩነት ሊመጣ ይችላል። የበሬ ስጋ አሁን እኛ ጋር ትንሽ አንዳንዴ ቀነስ ይላል፣ ጨመር ይላል
እንደ ወቅቱ
እንደ ወቅቱ ማለት ነው። አሁን ባለበት ሁኔታ ግን ሁለቱም ተመሳሳይ ነው። እንትን የሚለይ ነገር የለውም። ሌላው ምንድነው ሸክላ ጋዝ ላይ ለሚያዝ ሰው በተለምዶ ከረሜላ የምንለው ነገር አለ። የጥሬ አምሮት ያለው ሰው እንደገና የጥሬ አምሮት ፈልጎ ግን ደግሞ ጥሬ ሸክላ መብላት የፈለገ ሰው አለ። ስለዚህ ከረሜላ ቅድሚያ ያዛል። ቆንጆ ከረሜላ ይወጣለታል። አሁን በአብዛኛው ቦታ ላይ የተለመደው ምንድነው ከረሜላ ሲታዘዝ አንድ ሰው ግማሽ ኪሎ ካዘዘ ከግማሹ ላይ ነው ተቀንሶ ከረሜላ የሚሰራው። እኛ ከረሜላ ለማንኛውም ሰው ክትፎ ላዘዘም ሰው አምሮት ላለበት ሰው ተጨማሪ ነው ተጨማሪ ነው።
ስለዚህ ከእንትኑ ውጭ ነው ማለት ነው። ከዛ ተጨማሪ ነው። በቃ ከረሜላ በልቶ መውጣት የሚችል ሰው ከረሜላ ብቻ ከረሜላ ብቻ።
አምሮት ላለበት ሰው አዎ በደንብ ይቻላል። ከረሜላ በልቶ ብቻ መውጣትም ይቻላል።
አሁን ፍየሉንም በሬውንም አነሳንና ከየት ነው ፍየሉም በሬውም የሚመጣው?
አሁን የኛ ለየት የሚያደርገው ከመነሻው ነው። ማለት በሬ ደልቦ እዛው ታርዶ ነው የሚመጣው። እንደዚህ ቀጥታ ከቄራ ወይም ከግዢ ቦታ የሚመጣ ሳይሆን በደንብ ደልቦ ለእርድ ዝግጁ ሲሆን ያን ሰዓት ነው ወደኛ የሚመጣው። የራሱ የሆነ እንትን አለው፣ ማድለቢያ ቦታ አለው። ልክ ለእርድ ዝግጁ ሲሆኑ ለጥሬ ይሆናሉ ተብሎ ሲታሰብ ወደ ቄራ ይገቡና በዛ መሰረት ዝግጁ ሆነና ወደኛ ይመጣል ማለት ነው።
ስለዚህ የቤቱን ስታንዳርድ ሲያሟሉ ለቤቱ የሚመጥን ስጋ ነው እስኪባሉ
አዎ
ሲሰጡ
ድረስ።
ተቆጣጣሪ ያላቸው የራሳቸው እዛው መጋቢ ምግባቸውን የሚያስተካክል ሁሉም ነገር አላቸው። በሂደት ነው ሁሉም ነገር የሚመጣውና ደረጃውን ሲያልፉ ለጥሬ ተዘጋጅተው ይመጡና እንደዚህ አይነት ቆንጆ ስጋ ይሆናል ማለት ነው።
በጣም አሪፍ ነው።
ቅርንጫፎች አሁን አራተኛ ቅርንጫፍ ላይ እየደረስን ነው እና በራሱ የቅርንጫፎቹ መብዛት ተጽዕኖ አይፈጥርም? አሁን ስጋዎቹን ራሱ ስጋውን ማምጣት በራሱ አሁን በሬዎቹ እየደለቡ ከሆነ ለአራቱም branch ለመስጠት ማደለቢያው ራሱ መስፋት አለበት ማለት ነው። በዛው ልክ የምንጠቀማቸውን በሬዎቹ መብዛት አለባቸው እና እሱ ነገር ከሰው ኃይልም ከምንም አንጻር የሚከብድ ነገር የለውም።
በደንብ በደንብ ያው እንዳልኩ challenge አለው ሁሉም ነገር፣ ምንም ነገር ሲጀመር challenge አለውና ይኸው መጨረሻ ላይ አሁን next ከቦሌ ከሚከፈተው ቀጥሎ ይሄኛው ነው የመጨረሻው ቤት። ይህም ሲከፈት በጣም ብዙ challenge ነበረው። ማለት ምን ያክል customer ይመጣል፣ የ customer ኡ ፍላጎት፣ የዚህ ሰፈር ብዙ ነገር ስላለ እንዳልኩ አማራጭ ስታሰፋ ብዙ የሚጠበቅብህ ነገር ይኖራል። ማቅረብ ያለብህ material ኦች ብዙ ነገር አሉ እና እሱ ነገር እንደ challenge ነው። ግን እየሰራኸው እየሰራኸው ውስጡ ስትገባ ደግሞ ቀስ እያልክ ሁሉንም ነገር በሂደት እያስተካከልከው ስትሄድ ወደው የምትሰራው ስራ ይሆናል። ቢያንስ አንድ ቆንጆ ስጋ ቤት ለመክፈት ከ20 እስከ 25 እስከ 30 ሚሊዮን ብር ሊጠበቅብህ ይችላል።
ሚሊዮን?
አዎ።
20 ሚሊዮን?
በደንብ።
እኔ አሁን እኮ ልከፍት ነበር፣ ሂሳብ እየመታሁ ነበር እኮ ያለሁት።
ይሄ ማለት ቀጥታ ቤቱን ብቻ ወይ ደግሞ በሬውን ብቻ ገዝቶ ለማምጣት አይደለም።
እሺ።
እያንዳንዱ ነገር ስትከፍት የሚጠበቁብህ ነገሮች አሉ። በጣም ብዙ መጠጥ አይነቶች አሉ። እነሱ ማሟላት አለብህ። ወንበሮች፣ የቤቱ ኪራይ፣ በጣም ብዙ እያንዳንዱ ነገር ከትንሽ ዕቃ እስከ ትልቅ ዕቃ በጣም ብዙ የሚጠይቅህ challenge አለ። እሱ ነው ተደምሮ እንዳልኩ ይህን ዋጋ የሚደርሰው።
ስለዚህ አንድ ሰው ስጋ ቤት ለመክፈት ካሰበ ከ20 እስከ 30 ሚሊዮን ብር ያስፈልገዋል። ሀገሬ ቢዝነስ።
በደንብ።
በጣም እኔ ያለኝ ለእኔ እኮ አይደለም፣ ሌሎች እኔን ተከትለው ለመክፈት የሚያስቡ ሰዎች እንዴት ሊቸገሩ እንደሚችሉ ነው ያሰብኩት እንጂ ከዛ ውጭ ግን እንዳልኩ የስጋ ማወቅ የሚጠይቅ ማለት ይሄ እንደሌላው ቢዝነስ መሸጥና መግዛት ብቻ አይነት ነገር አይደለም። ስጋውን ማወቅ ማለት ብዙ ጊዜ አሁን እንደውም አርቲስቶቻችን ምናምን እንዲህ አይነት ነገር ይከፍታሉ።
በደንብ።
ከዛ ብዙ አይቆይም።
እውነት
የእንትን ጉዳይ ብቻ ይሄ የመክፈቱ ጉዳይ ብቻ አይደለም፣ ከስጋ ጋር በደንብ የሚግባባ ሰው ነው ሊከፍተው የሚገባው የሚል እንትን ስለማቅ
በደንብ። አዎ፣ ስጋ ቤት እንዳልኩህ ከላይ ሆነ የምትሰራው ስራ አይደለም፣ ወይ ደግሞ የሆነ በሰዎች እያሰራህ የምታስቀጥለው ነገር አለ። የግድ አንተ ውስጡ መግባት አለብህ። አሁን እንዳልኩህ even በ customer ደረጃ በደንብ ስለ ስጋ የሚያውቅ customer ይኖራል። ዝም ብለህ customer ስታቀርብለት ይሄ ጥሩ ስጋ እንዳልሆነ የሚረዳ customer ይኖራል። ስለዚህ በደንብ ስጋ የሚያውቅ customer እስካለ ድረስ ማንኛውም ስጋ ቤት የሚከፍት ሰው ውስጥ መግባት አለበት። ከትንሹ ነገር እስከ ትልቁ ድረስ አብሮ እየሰራ የግድ አብሮ ማስቀጠል አለበት እንጂ ቀጥታ ከፍቶ የሚያሰራው ስራ አይደለም። በደንብ ትግል ይጠይቃል።
ቁርጥ ብቻ ለምን አይሸጡም ብዬ ማስብ ነበር። አሁን ስትለኝ ነው ራሱ እንትኑ ማለት ቁርጥ ብቻ የሚሆን ከሆነ ደግሞ ሌሎች ደግሞ የስጋ ክፍሎች አሉ እና እነሱንም መጀመሪያም ስጠይቅ የነበረው ዮናስ ጨርጨር ቁርጥ ብቻ ነው ወይ የሚል ሀሳብ ነበር የነበረው እና የተለያዩ ስጋ መሸጡ customer ን ከመያዝ አንጻር ብዙ እድል ይኖርሃል።
በደንብ።
ቁርጥ ብቻ የሚፈልገውንም ጥብስ የሚፈልገውንም ሁሉንም የማካተት፣ ከዛ ውጭ ደግሞ ያሉትን የስጋ አይነቶችም ከመጠቀም አንጻር ደግሞ ጥሩ ትርፋማ የሚያደርግ ይመስለኛል ሁሉንም ነገር
በደንብ።
እውነት
ማቅረቡ።
ትክክል
ዮናስ ጨርጨር አሁን ማቲም እንዳለው እኛም ከውጭ ሆነን ስንሰማው ቁርጥ ወይ ክትፎ ምናምን ሊያዘጋጅ ይችላል እና ቅድም ከካሜራ በስተጀርባ እያወራን ነበረ።
ትክክል።
ከዚህ service ውጭ ደግሞ ወደ ውጭ ወጥታችሁ መስተንግዶ እንደምትሰሩ እየነገርከኝ ነበር እና
በደንብ በደንብ። አሁን እንዳልኩሽ የኛ አገልግሎት ከውጭ ባለፈ አሁን እዚህ ጋር ያልጠቀስናቸው ብዙ የምናቀርባቸው ነገሮች አሉ። ከኛ ጋር መጥተው ወደ ውጭ ይዘው የሚሄዱ ሰዎች አሉ። Even እንዳልኩሽ ኤክስፖርት እስከ ማድረግ ደረጃ የደረሰ ቤት ነው።
ኤክስፖርት ማድረግ ጀምራችኋል?
በደንብ አዎ። እና ጥሩ አገልግሎት እየሰጠ ነው። አሁን እንዳልኩ ገበያ ላይ ከስጋ ቤቶች ያው ቁንጮ ላይ የሚቀመጥ ነው ዮናስ ጨርጨር አሉ ከሚባሉት ይህን ሰፈር እስከ መቀየር ደረጃ ድረስ የደረሰ ነው የኛ ቤት እና አሁን ቆንጆ ላይ ያለ ነው። የውጭ አገልግሎት በደንብ እንሰጣለን። ያሉበት ቦታ ድረስ እንልካለን። የሚፈልጉትን አይነት ከሸክላውም ከጥሬውም ሁሉም እንደፈለጉ እንልካለን። ማባያ እንደዚህ እንዳልኩሽ ቃጠሎም አዋዜ ምንም ሳይቀር በደንብ እዚህ እንዳሉ ድረስ እዚህ ተቀምጠው እስከሚመገቡ ድረስ እንዲሰማቸው አድርገን አገልግሎታችንን ያው እኛም customer ኡን ስንሄድ የምናየው customer የሚቀመጥበትን አካባቢ ማስዋብ ነው። ግን እንዳልኩ kitchen ም ስትገባ እንዳየው ጥንቃቄ ይፈልጋል። በተለይ ደግሞ እሳት ያለበት ቦታ ጥንቃቄ ይፈልጋል። ሸክላ የሚሰራበት፣ ጋዝ ላይ የሚሰራበት፣ ክትፎ የሚሰራበት ያው ሲሊንደርም ሆነ እሳትም ሆነ ጥንቃቄ ይፈልጋል። ስለዚህ ሁሉንም ነገር እንዳልኩ ተቆጣጣሪዎች አሉ። ሁሉንም ነገር አስውበን እንይዛለን። የትም ቦታ ላይ ቆንጆ VIP ዎች አሉን። እኛ ለብቻው መጥቶ መጠቀም የሚፈልግ ሰው ካለ፣ ጸጥ ያለ ቦታ ኳስ እያየ መዝናናት የሚፈልግ ሰው ካለ እንዳልኩ፣ በተጨማሪ ደግሞ በጣም የኛ አሁን customer የሚወደው ድባቡን ነው። ታች እንዳልኩ ያለውን ድባብ በጣም ይወደዋልና customer እንደፈለገው መጥቶ መጠቀም የሚችልበት ቤት ነው አሁን የኛ ቤት።
ደስ ይላል በጣም። በስተመጨረሻ ዮናስ ጨርጨር ሰሚት ያለው branch ነው ያለ ነው። ከዚህ በኋላም ደግሞ ቦሌም በቅርብ ጊዜ ይከፈታል ተብሎ ይታሰባል። አድራሻችሁን፣ የ branch ኣችሁ አድራሻ የት ነው ያለው? የውጭ አገልግሎት መስተንግዶ የሚፈልግ ሰው በምን ያገኛችሁ?
እንዳልሽው አሁን ይሄ በቅርብ የሚከፈተው ቤት ቦሌ ነው። Almost አሁን ከጾም ፍቺ በኋላ እንደ አዲስ በተዋበ ከሁሉም ቤቶች በተሻለ መልኩ እንከፍታለን ብለን እናስባለን። ይሄኛው ቤታችን ደግሞ አሁን አንደኛ ዓመቱን ሊያስቆጥር ነው። ሰሚት ፍየል ቤት የምንገኝ መብራቱ አካባቢ። እንደገና ለውጭ አገልግሎት የሚፈልግ ሰው ካለ ስልክ ቁጥር አለን፣ የድርጅቱ ስልክ ቁጥር አለ። በማንኛውም ሰዓት በማንኛውም በፈለገው ወቅት ደውሎ ማዘዝ ይችላል። እንደገና ደግሞ አሁን በቅርብ ጾም እየመጣ ነው። ዮናስ ጨርጨር በደንብ ቆንጆ በሆነ ቡፌ ተዘጋጅቷል። እንታወቃለን እንዳልኩ የጾም ምግብ ላይም አይታማምና ለጾሙ ቆንጆ ቡፌ አዘጋጅተን ያው ዝግጅታችንን ጨርሰን እየጠበቅን ነው። አገልግሎት ለሚፈልጉ ካሉ ስልካችን አለ እናቀርባለን። እሱ ቲክቶክ ላይም ዮናስ ጨርጨር፣ ቴሌግራም ላይም ዮናስ ጨርጨር በሚል account ገብተው ማግኘት ይችላሉ።
በጣም እናመሰግናለን። ሀገሬ ቢዝነሳችን በዚሁ ተጠናቋል። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንገናኛለን።
እስከ ቀጣይ ሳምንት እኛ ወደ ምግባችን እንሄዳለን። መልካም ጊዜ ይሁንላችሁ ተመልካቾቻችን።